አርቴታ የቀድሞ አሰልጣኙን አርሴን ቬንገርን በልጧል። እሳቸውን ብቻ ሳይሆን በቆይታው ሁሉንም ቀደምት የአርሴናል አሰልጣኞችን በልጧል። በአርሴናል 300ኛ ጨዋታውን አድርጎ በድል ስለተወጣው አርቴታ አዳዲስ መረጃዎችን ትሰማላችሁ። በእስካሁኑ 80 ተጫዋቾችን የተጠቀመው አርቴታ ቀዳሚው ተጫዋቹ ቡካዮ ሳካ መሆኑን ቁጥሮች ያሳብቃሉ። ስለ መድፈኞቹ አለቃ እነሆ እውነታ። ሀፍታይም ስፖርትን subscribe እንድታደርጉ ስዩም ፍቃዱ በአክብሮት ጋብዛችኋለሁ። ባለፈው ቅዳሜ ሚኬል አርቴታ ታሪካዊ ድልን በ300ኛ ጨዋታው ዌስትሃም ላይ ተቀዳጅቷል። በአርሴናል 300ኛ ጨዋታን ከአርቴታ በፊት ያደረጉ ስድስት አሰልጣኞች ብቻ ናቸው። ሌሎቹ ኡናይ ኤምሬን ጨምሮ እዚህ ቁጥር ላይ ሳይደርሱ የተሰናበቱ ናቸው። አርቴታ በአርሴናል ስድስተኛ ዓመቱን ሊደፍን 2 ወር ብቻ ቀርቶታል። በወርሃ ታህሳስ 2012 ዓ.ም ላይ ዳግም ወደ አርሴናል ከተመለሰ በኋላ ቡድኑን ተፎካካሪ አድርጎታል። ክለቡ ከሐሙስ ምሽት ተጫዋችነት ወደ ማክሰኞና ሮብ መልሶታል። ያው ከዩሮፓ ሊግ ወደ ቻምፒየንስ ሊግ። በነገራችን ላይ አርሴናል በቻምፒየንስ ሊጉ 6 ዓመታት ከራቀ በኋላ በ2023/24 ወደ ታላቁ ውድድር የመለሰው ሚኬል አርቴታ ነው። 300 ጨዋታዎችን አድርጎ 177 ጨዋታ ቡድኑ በድል ተወጥቷል። አርሴን ቬንገር 2002 እንደ አውሮፓውያን አቆጣጠር ላይ የካቲት ወር በተመሳሳይ የጨዋታ ቁጥር ያሸነፉት 164 ነበር። ከአርቴታ በ13 ያንሳሉ። ልዩነቱ የዋንጫ ጉዳይ ነው። ቬንገር በተቀጠሩ በቀጣይ ዓመት ማንቸስተር ዩናይትድን በ1 ነጥብ በልጠው በ78 ነጥብ 1997-98 እንደ አውሮፓውያን አቆጣጠር ላይ የፕሪሚየር ሊጉን ዋንጫ ማንሳታቸው ይታወሳል። አርቴታ በሶስተኛ ደረጃ የሚገኘውን ጆርጅ ግራሃምን በ21 ጨዋታ ይበልጧል። 156 ጨዋታዎችን ነበር ጆርጅ ግራሃም 1992 እንደ አውሮፓውያን አቆጣጠር ላይ ያሳካው። በነገራችን ላይ በእንግሊዝ የእግር ኳስ ታሪክ 300ኛ ጨዋታዎችን አድርገው ብዙ ጨዋታ ካሸነፉት በሶስት አሰልጣኞች ብቻ ነው የሚበለጠው። ፔፕ ጋርዲዮላ ከ300 ጨዋታ 219 በማሸነፍ ቀዳሚ ነው። ጆዜ ሞሪኖ በቸልሲ በሁለት ዙር ሲያሰለጥኑ 300ኛ ጨዋታ ላይ 196፣ እንዲሁም ኬኒ ዳግሊሽ ሊቨርፑልን ይዘው 185 ጨዋታ አሸንፏል። ሶስት አሰልጣኞች ከአርቴታ የሚለያቸው በ300 ጨዋታ ጊዜያቸው ክለባቸውን የሊግ ዋንጫ ባለቤት ማድረጋቸው ነው። አርቴታ 177 ጊዜ አሸንፎ አራተኛ ደረጃ ላይ በታሪክ ተቀምጧል። በርካታ ጨዋታ በማሸነፍ በአርሴናል 300ና ከዛ በላይ ጨዋታዎች የመሩ ሰባት አሰልጣኞች ብቻ ናቸው። 44ኛ ዓመቱ ላይ የሚገኘው አርቴታ በእድሜ ደረጃ ከተመለከትነው በክለቡ እዚህ ደረጃ ላይ በመድረስ ሁለተኛው አነስተኛ እድሜ ያለው ነው። ባለፉት 6 ዓመታት አርቴታ 80 ተጫዋቾችን ተጠቅሟል። የመጀመሪያ ጨዋታውን በወርሃ ታህሳስ 2019 ላይ ከበርንማውዝ ጋር ማድረጉ የሚታወስ ነው። 15 ተጫዋቾች ከ100 ጊዜ በላይ የመሰለፍ እድል ተሰጥቷቸዋል። በሚገርም መልኩ 13 ተጫዋቾች ደግሞ አንድ ጊዜ ብቻ ነው የተሰለፉት። በዚህ ጊዜ አንድ ተጫዋች ግን በጉልህ ይነሳል፣ ቡካዮ ሳካ። ብዙ ጊዜ ተሰልፎ የቡድኑ ከፍተኛ ግብ አስቆጣሪም ነው፣ ቁልፍ ተጫዋችም ጭምር። ሳካ 251 ጊዜ ተሰልፎ 71 ግቦችን አስቆጥሯል። በነገራችን ላይ አራት ተጫዋቾች ከ200 በላይ ጨዋታ በማድረግ ቀዳሚ ናቸው። ሳካን በመከተል ጋብሪኤል ማጋሌሽ 220፣ ማርቲኔሊ 217 እና ኦዴጋርድ 205 በመጫወት በአርቴታ ስር ምን ያክል ወሳኝ መሆናቸውንም አስመስክረዋል። በ300 ጨዋታዎች የቡድኑ ሁለተኛ ከፍተኛ ግብ አስቆጣሪ ማርቲኔሊ በ46 ጎል ሲሆን ኦዴጋርድ በ41 ይከተላል። ቡካዮ ሳካ 200ኛ የፕሪሚየር ሊጉን ጨዋታ ባደረገበት የዌስትሃሙ ጨዋታ ቪክቶር ጊዮኬሬሽ ላይ ጨከን ያለበት ይመስላል። ባለፉት ስድስት ጨዋታዎች ከግብ የራቀው ተጫዋቹ በዌስትሃም ጨዋታ ላይ የተገኘውን ፍጹም ቅጣት ምት ይመታል ተብሎ ሲጠበቅ ሳካ ፍጹም ቅጣት ምቱን ለመምታት ኳሷን አንስቷታል። በዚህ ጊዜ ጊዮኬሬሽ ተጠግቶ አውርቶት ነበረ። ለመሆኑ ፍጹም ቅጣት ምቱን ለመምታት አመንትተህ ነበር ወይ ተብሎ ለተጠየቀው ሲመልስ የለም፣ ኳሱን ያነሳሁት መምታት ስለፈለኩ ነው፣ ንግግሬም የነበረው በዚህ ጉዳይ ነው ብሏል። በቀጣይ ፍጹም ቅጣት ምት የሚመታው እሱ እንደሆነ ለተጠየቀው ይህንን በቤታችን በውስጥ እናወራበታለን በማለት ዘግቶታል። በ200ኛ የፕሪሚየር ሊግ ጨዋታው 100 የግብ ተሳትፎ አድርጓል። 55 አስቆጥሮ 45 ለግብ የሚሆን አቀብሏል። በነገራችን ላይ አርቴታ ከ pre-season መልስ ነሐሴ ላይ የቡድኑ ፍጹም ቅጣት ምት መቺ ጊዮኬሬሽ ነው ሲል መናገሩ ይታወሳል። ከዛ አንጻር ነው ጋዜጠኞቹም ጥያቄ ያነሱለት። ጊዮኬሬሽ በስድስት ጨዋታ ግብ ያላስቆጠረው ኮቨንተሪ ሲቲ እያለ ነበረ። የሰሞኑ ነገር ለሱ እንግዳ ነው የሆነበት። ሳካ ስለ ጊዮኬሬሽ እንዲህ አለ። እሱ በእጅጉ እየጠቀመን ነው። ግብ እንደሚያስቆጥር ምንም ጥርጣሬ የለኝም።
እንቅስቃሴው፣ ኳስ አያያዙ፣ አሯሯጡ በእጅጉ ቡድኑን የሚጠቅም ነው። ያለውን ነገር ለቡድኑ እየሰጠ ነው። ጨዋታ እንድናሸንፍም እየረዳን ነው። ጎል የማስቆጠሩ ነገር በሂደት ይመጣል። ደስተኛ ነው። በየጨዋታው ምርጥ ብቃቱን ለቡድኑ እየሰጠ ነው በማለት አሞካሽቶታል። የኦዴጋርድ ጉዳት እስከ መቼ እንደሆነ አለየለትም። በዌስትሃሙ ጨዋታ ግራ እግሩ ጉልበቱ ላይ ያጋጠመው ጉዳት በሕክምናው አጠራር MCL በሚባል የሚጠራ ሲሆን ሶስት ደረጃዎች ያሉት ነው። አንደኛው ደረጃ እስከ 3 ሳምንት ከሜዳ ይርቃል። ሁለተኛ ደረጃው ደግሞ እስከ 6 ሳምንታት፣ የመጨረሻው ሶስተኛ ደረጃ ደግሞ ግፋቢል 3 ወራትን አገግሞ ለመመለስ ይፈልጋል። ይህ ህመሙ በጉልበቱ መገጣጠሚያ ቋንጃ አካባቢ ላይ የሚደርስ ተደጋጋሚ የሆነ የተጫዋቾች ጉዳት ነው። በቀጣይ international ጨዋታዎች መጫወት አይችልም። እረፍት ተሰጥቶታል። የሕክምና ሂደቱም በአርሴናል በመሆን እንደሚከታተል የቡድኑ የሕክምና አባላት አስታውቀዋል። ለተጨማሪ ስፖርታዊ መረጃዎች ሀፍታይም ስፖርትን subscribe ያድርጉ። ስለነበረን ቆይታ ስዩም ፍቃዱ ከልብ አመሰግናለሁ።